በመሀላችን አንተ አያገባህም፣ አያገባህም። ስማኝ አንተ።
በመሀላችን አቤ ምን በመሀላችን ማታከብሪ ማታደምጪኝ ከሆነ ምንም በመሀላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልትጠይቀኝ ከእነሱ ጋር ከታረቅ ከእኔ እናንተ ያለን ነገር ያበቃለታል።
ያብቃል።
ያበቃል።
ያብቃ። ስሚኝ፣ የመጨረሻ ነገር ልንገርሽ።
እሺ።
መሄድ ትችያለሽ። ጽጌ።
መሄድ ትችያለሽ?
ምንም አድርጌ ላስረዳሽ አልችልም። አዎ።
ደደብ ደደብ ነህ። እሺ ውሻ፣ አጠገቤ እንዳትደርስ። እሺ። ከዚህም በኋላ የእናንተ ነገር አብቅቷል። እነሱ ያዋጡ። እሺ የጓደኛ አልረጋጋም።
እሺ ተረጋጊ።
ለምን የጠራኸኝ?
እኮ ለምን
ለምን የጠራኸኝ? ንገረኝ። እነሱን ጠርተህ ለምን የጠራኸኝ?
ተረጋጊ ነው።
እሺ ምን? እሺ አቤት።
እኮ ተረጋጊ።
አልረጋጋም። ምን?
እሺ አንዴ እናውራ።
መጥቷል።
ማርያም አነዋር በጣም ነው እኔ አነዋር ላይ በጣም ነው
አባርሮኛል ብሎ።
ሲጀመር ከዚህ በፊት
አባርሯል። እነሱ ጓደኞቹ ነው እንጂ ጸጌና ዳኒ የእሱ ቢቱ
የጽጌና የዳኒ ጓደኛ እነ ማርቲ ከቤት አባርሮኛል ብሎ ከነ አንዋር ጋር ለመኖር ሄደ እኮ።
ኧረ እባክሽ አውቆ ነው አውቆ ነው። እኔ እሱ ጋር ተጠግቶ ሌላ ነገር ላደርግ ነው እንጂ እንዴት ነው?
አንዋር ምን ያለ ቪዲዮ ላይ የታረቀው ቀን እንደዚህ እኔ አስመስዬ እነሱ ነገሩ ማየት ፈልጌ ነው አሎ ያንን ሰምቶ እሱ እንደዚህ ሆኗል።
አዎ እኔም እንደዛ ነው ያሰብኩት። ይሄ ልጅም በዚህ አይነት mood እንዲያነዋር ሄጄ እኔም መረጃ ይሰበስባለሁ ብሎ ነው።
ምንድን ነው እነሱ ህፃን ልጅ ናቸው እንደ ይሄንን ያህል ሞኝ ናቸው እንደ እግዚአብሔርን ሰውን የሚያስጠጉት ሰው
አይ ለምንድን ነው እነሱ ቤት ለምንድን ነው ያስገባሉ? እኔ
አብርሃም እና አብርሃም ጋር አይደለም እኮ ሄደው እና ኤፍሬም ጋር
ይሄ ልጅ ጋር ከሄደ ይሄ ልጅ ጋር ከሄደ ማለት ነው እንትና ጋር ሄደ ማለት እና
አብርሃም ጋር
ቤት እኮ መንገድ ላይ ሲሆን ያስጠላል። እጭ
አዎ እግዚአብሔር።
አነዋር ጋር ሄደ ማለት ይሄ ልጅ ማለት ነው ያኔ እነ ሩታ ጋር ሄዳል። ለምን ካላችሁ ከዚህ ልጅ ጋር peace ሆኖ በቃ እነሱን አስመስሎ ነው የሚሄደው። እውነቴ ነው። ለምንድን ነው የሚያስጠጉት?
ግን አንዳንዴ ሲያስበው ልጁ ተናዶ ሲያወራ የሆነ እውነትም ይመስላል።
በቃ
የሆነ እውነት እውነት መሆኑን
እውነት አይደለም፣ እውነት
እግዚአብሔር ልብ ላውቀው እግዚአብሔር ያለ
በና ማርታ ቤት በለቀቀ ቪዲዮ በተለቀቁ ቪዲዮ ላይ comment ላይ ገብቶ የእናንተን ጉዱን አወጣለሁ ምናምን ብሎ ጽፏል። አንደኛ comment አይታችሁ ከሆነ የመጀመሪያ comment የጻፈ እሱ ነው። አርፋችሁ ማትቀመጡ ከሆነ
ዝም ብላችሁ ፊቱ ላይ ራሱ እያስታወቃል። እውነት ነው እያሳቀ ነው።
ልጁን ደግሞ እኔ ለምን እንዳመንኩት ታውቃላችሁ? ልጁ በአንድ angle ያመንኩት ልጁ ከዚህ በፊት እንደዚህ serious ሆኖ አውርቶ አያውቅም። ሁሉም ቪዲዮ ገብታችሁ ታያችሁ በ prank ላይ ይስቃል።
ተከታይ ነኝ፣ ግን እሱ እኮ እንደዚህ አይነት ቀልድና ምናምን
ቀልድ ነው እንጂ እንዲህ serious ሆኖ አውርቶ አያውቅም። በዛ ላይ ደግሞ ምናልባት በሱ ላይ እውነት ኖሮ ሊሆን ይችላል። እህቴ ብትሆን ምናምን ብሎ አሽቃባጭ
እኔ መጀመሪያ ቀን ቪዲዮ በደንብ አይቻለሁ። እኔ የኔ ኢት ቢሆንም እኔ እውነቷ እንደዚህ ያለው ሰው ልጅ ከዋሽ ምናልባት አይደለም ብዙ
በሙሉ ኃይል ባናምንም ትንሽም ቢሆን ያው ልጁ እህት ብትሆን ምናምን ይሄ ደግሞ አወጣለሁ ሚስጥር ከነገ ጀምሮ ሚስጥርን ካወጣ የዳንን ጉድ ማውጣት ከጀመረ እውነት ነው እንላለን። ጉዱን ያውጣ አወጣለሁ ምናምን ብሎ እኛ subscribe አናረግም። ጉዱን ሳያወጣ
ኧረ እኔ ሀገር ምን like ማ ጨምረው እኔ ምን አባ እኔ ምን
እኔ የማንንም አላረጋም። የዚህኛው ራሱ
ቪዲዮ ተለቋል ከተባለ የተለቀቀውን ሰውን ስሙን ጽፋለሁ፣ ገብቼ አያለሁ፣ ምን እንደተለቀቀ አያለሁ። ከዛ subscribe አላረግም። ቪዲዮ ይገባል እኮ ቆይቶ ቶሎ አይገባም። አሁን subscribe ሲደረግ ቶሎ ይገባል። አሁን በተለቀቀበት ሰዓት ይገባል። ግን subscribe ሳታረጊ ቶሎ ስለማይገባ ነው እንጂ ቪዲዮ እኮ ይገባል እኮ፣ ቶሎ አይገባም። ይህ ቶሎ አታገኝም በውስጥ ፈልገሽ ማለት ነው። ለዛ ነው እንጂ ቶሎ ይገባል። Subscribe አረግሽ አላረግሽም ስልክ ላይ መግባቱን መች ይቀራል።
እኔ የጽጌ ራሱ ማለት ነው
እኔ ቲክቶክ ላይ ሲመጣ ያለው እንጂ
የጽጌን subscribe አረግ ለምን እንደሆነ ታውቃለሽ? ይሄ ነገሩ ከቆያ በኋላ subscribe አረኩ። በፊት subscribe አላረኩም። ባለፈው account የተቃጠለውን account subscribe አድርጌ ነበር። ለምን እንዳረኩ ልንገርሽ። አሁን እና አብርሽም በዛ ሳምንት እየተጣሉ ነው። ሌላ ነገር ግጭት እየተፈጠረ ነው። ቶሎ ቶሎ ቪዲዮ እየተለቀቀ ስለሆነ ቪዲዮን ገብቻ ያለው ምንድነው view ም እንደማይጨምር subscribe ም እንደማይጨምር አድርጌ ነው የሚያየው። ከዛ አይቼ እወጣለሁ። ምንም አይጨምርም። View ራሱ እንደማይጨምር አድርጋችሁ ማድረግ ትችላላችሁ። ማለት ብቻ ምንም አይጨምርም።
ይደረጋል። ቆይ ልንገርሽ፣ አንድ ቀን ቆይ በቪዲዮ ሲወጣ አሳይሻለሁ። የሆነ ነገር ትነካለሽ፣ ቪዲዮ ጨርሰሽ ታያለሽ።
እያሳለፍሽ እያሳለፍሽ ወይ ደግሞ
ምንንም subscribe view አይጨምርም። ምንም
ላይ ይመጣል አይደለ? የሆነ ነገር እሱን ካሳለፍሽው ምንም ዶላርም አይቆጥርም።
አዎ፣ ያን ከነካሹ ካሳለፍሹ view ም አይጨምርም፣ ምንም አይጨምርም። ቪዲዮን ገብተሽ አይተሽ መውጣት ትችላለሽ።
እኔ ግን አላውቅም። እንትን እኔ እኮ ካልፈለገ ሰው ቲክቶክ ላይ ስመጣ ነው የሚያየው።
ላይ እኔ አያለሁ። አሁን እዛ አይቼ ጨርሼ ነው እዚህ ቲክቶክ live ላይ ተቀምጬ የሚለፈልፈው። እዛ ቪዲዮን አይቼ ምን አሉ፣ ምን ተለቀቀ፣ ምን አወሩ፣ እውነቱ ምንድን ነው ሳልል እዚህ መጥቼ አላወራም። ግን የማንንም ቪዲዮ ከቲክቶክም ቀድሜ አያለሁ። ያው view ካልጨመረ እኔ ማያቱም ያው ነው አይቼ ወጣ።
እኔ ሁለተኛ ራሱ ጽጌ ሩታ ጽጌን ስታጮል ጊዜ የሁለተኛ ቪዲዮ ተለቀቀ። ራሱ እናንተ እያያችሁ ቱክቱክ ላይ ስመጣ አይቼ ነው እንጂ አላየሁትም ማለት።
ለእኛ ያንን ያየነው የት እንደሆነ ታውቃለሽ? Live ላይ ተቀምጠን ነው ሁለቱንም ቪዲዮ ያየነው። የባለፈውንም ከባለፈው በፊት የተለቀቀውንም ተለቋል ዳኒ ቤት ምናምን ስል live ላይ ተቀምጠን መባሜት እንደሆነ አየን። ይሄ የትላንት ከትላንት ወዲያም የተለቀቀውን ሚረት ቤት ነበር። ሚረት ቪዲዮ ገብቷል፣ ቪዲዮ ገብቷል አይታችሁ ነው ምናምን ስል ሚረት እዚህም ሆነን እናያለን አትውጡ ምናምን አለች። እዛም ሆነን በአንድ ስልክ ሚረት አሳየች ለሁሉም ሰው። እኔ ወጥቼ አላየው። በአንድ ስልክ live ላይ ብዙ ልጆች ነበሩ። በአንድ ስልክ በትልቁ
ያ ዩቱብ ራሱ የመጀመሪያ ራሱ ሰምታችሁ ከሆነ እኮ እሱ እንደተሸጠ ነው እንጂ የሚያሳየው እንደተዘጋ አያሳይም አሉ እኮ። እነሱ እኮ ንግድ ነው የጀመሩት። አንድ ዩቱብ እኮ አሳድጎ 400 300 ነው የሚሸጡ አሉ።
አዎ፣ ያኛው አድርጎ አሁን እሱ ስንት
አሁን ቆይ ቆይ ልንገራችሁ፣ በዛ ሳሞት ሙቀታ በዛና በአምስት ቪዲዮ ነው በስድስት ቪዲዮ ነው ጽጌ 90 ምናምን subscribe ያገኘችው። አሁን አምስት ቪዲዮ ነው ስድስት ቪዲዮ ሰርታለች፣ 30 ምናምን ነው። ግን አንዋር ባለፈው በአንድ ቪዲዮ 30 ምናምን ገብቶ ነበረ።
አይደለም፣ አሁን ሲጀመር ዳኒ subscribe እኮ ቀዘቀዟል። 60 ምናምን።
የዳኒ ይቅርሽ፣ የዳኒን ተይው። አሁን የዳኒን ተይውና የጽጌን ባለፈው በአንድ በሁለት ቪዲዮ ራሱ 50 ምናምን ደረሳለች። ግን አሁን ሰባት ቪዲዮ ነው ስድስት ቪዲዮ ደርሶ ሰባት ቪዲዮ ነው። ግን በሰባት ቪዲዮም 30 ምናምን subscribe 37 37 ምናምን ነው ያለው።
እሷማ እኔ አንድ ቀን የሩታ የመጀመሪያ ቀን ቀለበት የወጣችው ቀን ፓስፖርት ላወጣ ሄጄ ነበረ እና ልክ መጣሁት በቃ ምግብ በጣም ርቦኝ ነበረ። ጠዋት ነው ወጣሁት። ከዛም በኋላ ቪዲዮ ከፍቼ ለማየት በቃ ስልኬ ነው በቃ እንደገባው ታየ። ከዛ ያ የራበኝ ምግብ ሁሉ ዝግት ማድረገኝ።
እኔ የመጨረሻ ለነሩታ የለቀስኩበትን ቀን
የሄደው ቀን መሰለኝ በጣም ደክሜ ስራ ጠዋት ጀምረ እስከ በዚህ ሰዓት ድረስ ሰርቼ ስልክ ላይ እንደዚህ ሲገባ የማን live ነው እኔ አይገባም፣ ግን ውጭ እየሰማሁ ዳኒ ሩታ ይዞ ሄዷል አለች አንዷ ገብታ። እኔ ምሳ ጌታ ቁርስ ሳይበላ ምሳ እንደዚህ እንደዚህ ነው ፋስታ ያን ቀን ሰርቼ እንደዚህ ደንግጬ በቃ ያን
ቆይቷል እኮ ቪዲዮ ቆይቶ ነው የተለቀቀ። ያ ቀንም live ላይ ነበረን፣ live ላይ ነን። ከዛ ቪዲዮ ዳኒ ቤት ገብቷል፣ ሩታን ጠልፏል፣ ሩታን አግቷል ምናምን የሚለውን ጽሁፍ አይቼ ሩታን አግቷል እየተባለ ነው ምናምን አለን። ቪዲዮን አይታችሁ አይታችሁ ነው ምናምን ብለን ተለያየን። ግን እኔ የመቼም ቪዲዮ ደንግጬ መላቅም አልቅሼ መላቅም ደብሮኝም አያውቅም። ግን ባለፈ ሩታ ደብዳቤ ሰታ ለአብርሽ ስትሄድ አብርሽ ደብዳቤውን እያነበበ ሲያለቅስና ያን ዘፈን ሲያስገባ በጌታ በኢየሱስ አብርሽ አንጀቴን ነው የበላው። ቁጭ ብዬ ከሱ ጋር እኩል ነው ያለቀስኩት ያን ቀን ከሱ ጋር።
አረ በጌታ እኔ ያለቀስኩትና የዛን ቀን በጌታ በኢየሱስ በጣም ከፋኝ። በቃ ሁለተኛ መመለስ አይመለስ
በተባለ ቀን ታገታሽ በተባለበት ቀን።
ውዶች ሰላም ቆዩ። በቃ እመጣለሁ ማታ ከገባች ሴትዮ ጠርታኛለች። እንዳትረሽኝ አንቺ በእናታችሁ ፈልጉልኝ። ይሄ ነገር በጣም ፈልጌ ነው። እስቲ በእናታችሁ
እሺ
ልጆቹ ጠይቁልኝ።
ልጆቹን ጠይቄ አመጣለሁ።
እሺ በቃ አመሰግናለሁ።
ያ ቀን ነው እኔ ከልቤ ያለቀስኩት በጌታ በኢየሱስ። ያ ቀን በጣም ነው ያለቀስኩት። ሆዴን በላ።
ሁሉም እኔ እንጃ እግዚአብሔር ያውቃል።
ያ ሁሉም ቀን ደብረኝ ያውቃል። ግን ብዙ ቀን ሩታ አማማች ራሷን ሲተሽ ምናምን የተባለበት ብዙ ቀን ደብሮ ያውቃል። ግን ያ ቀን አብርሽ ቁጭ ብሎ ሲያለቅስ በጌታ በኢየሱስ አንጀቴን በላ። ሲጀመር እኔ አብርሽን በጣም ነው የሚወደው ጌታን በኢየሱስ።
እኔም አዎ፣ ግን እኔ ሁለታችሁን እንዲከፋ አይፈልግም። ሁለታችሁን እኔ አንዱ ከፍቶ አንዱ ደስታ አይፈልግም። ሁለታችሁ አንድ አይ ነው ጌታ። እኔ በጣም ወዳችሁ። ለምን ታዋጣች ልጅቷ? ሰላም ብለናል። እህቴ ሰላም።
ባዬ እንዴት ዋላችሁ? እንዴት ሆናችሁ? ምን ነው እኔ ስገባ ወረድ ወረድ አሉ ጓደኞቼ።
እንጃ ልጅቷ እኮ ያወራት መሰለች ጠፋች።
Okay፣ ኔትወርክ አውርዷት ነው።
አዎ እንደዚህ መሰለኝ። እንዴት ነሽ?
ሰላም ነው፣ ፈጣሪ ይመስገን። ምን ነው የእኛ ልጆች ጠፉ እኮ፣ እንደው በሰላም ነው ግን?
እኔ እንጃ በሰላም ነው እንደነሱ በጌታ በየ አይናፍቁም? እንደ ሰው ልጅ እንደዚህ ቪዲዮ እኛ 20 ደቂቃ ነው የናፈቀን። እነሱማ እና comment ማናንበባችሁ አይናፍቃችሁም?
እነሱ እኮ እኛ እንደምናስብላቸው እነሱ አስቡልን።
እንጃ እግዚአብሔር ያውቃል።
እንግዲህ ምን ይደረግ፣ እነሱ ውደዱን ብሎ አይደለም፣ የእኛ በእነሱ ናፍቆት እንቸገራለን።
አዎ ግን እኔ ግራ ገባኝ። ዝም ብላችሁን ቪዲዮ ጭቅጭቅ አቆሙ። በራሳችሁ መንገድ ብመጣ ደስ ይለኛል። ግን ጭቅጭቅ ቢሆንም ናፍቆት አይነት ትንሽ ማየት አለብኝ። እኔ እንጃ፣ እኔ በጣም እየናፍቆ ነው። ዩቱብ ስጀምር አያስጠላም።
አዎ እነሱ ከሌለ እኮ ዩቱብ መግባቱ
ሲጀምር ቀዝቅዟል እኮ፣ እንደ ገበያ አንድ ሰው የሄደው ይመስላል። ወይ ትምህርት ቤት ላይ ትምህርቱ ሲያልቅ ውጭ ትምህርት ልጆች ሁሉ ሲወጣ እንደዛ እንደሆነ።
አዎ በጣም። አሁንማ እኔ ፈጣሪ ይመስገን እንደ በፊቱ አይደለሁም። እንደ በፊቱ በናፍቆት አልጠብቃቸውም። ወደ ራሴ እየተመለስኩ ነው።
አንቺ?
አዎ ምክንያቱም ሁሉ ነገር በቃ ሆነ አስጠልቶኛል። እውነት እንዴ ምን ነው እናቴ? አይ እንደው
እንጃ እነሱ መጨከን ልቤ እምቢ አለኝ። ጨከኜ እጠብቃለሁ ስለ አያጨክነኝም።
አይ ልበጂ በቃ ጠንከር ለማለት፣ ምክንያቱም የኛ በሰው ሀገር እንደዚህ ስንሆን እነሱ እዛ ጋር ፈታ ዘና እያሉ ብቻ ይቅር በእናትሽ። ለማንኛውም እግዚአብሔር ይመስገን ለሁሉ ነገር ይሁን።
አዎ እነሱ ግን እኔ እንደ እነሱ ወዱን እንደዚህ አይ እነሱ ራሳችሁ ነው የማውቀው እና አይደለም።
እንደ በፊታቸው እንደው በራሳቸው mood ፈታ ዘና እያሉ ቢመጡልን።
አሁን አንቺ ፈታ ዘና ያሉ እነሱ እምቢ ያሉ አይደለም እኮ፣ እነሱ አሁን ሁለታችሁ ህይወት ላይ ገብታችሁ እነሱ ሰላም ያጣችሁ እነሱ ሁለት ልጆቹ ነው አይደለም።
አዎ እንደምን ይደረግ አስቸጋሪ ነው።
ሰላም ብለናል። እህቴ የገባ ሰው welcome፣ አዲስ ሰው። አሁን ዛሬ ይመጣሉ እንደምንም ብሎ ምን አይነት ቪዲዮ ቢሆን።
ይሰማል ማለት?
ይሰማል። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነው ውሎ? እንዴት ነው?
በጣም ደህና ነኝ፣ ግን ቪዲዮ ጠፍቶን በጣም ከፍቶኛል እንጂ በጣም ደህና ነኝ።
አይ ሁላችን ነው የተከፋና።